ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነውን ከአሰልጣኝ ስዩም ከበደ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ይዘን እንቀርባለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንኳን ደህና መጣችሁ። ዛሬ አንድ የምንወያይበት ርዕሰ ጉዳይ ይኖረናል። ይሄም ምንድነው? የኢትዮጵያ ስፖርት እንደሚታወቀው ሁል ጊዜ እስካሁን ባለው ሁኔታ በ amateurism ነው የሚመራውና ወደ professionalism እንዴት መቀየር ይቻላል የሚለውን ነገር በሱ ግብአት ላይ የተወሰነ ነገር እናወራለን። ያው እንደሚታወቀው ለዘመናት የኢትዮጵያ ክለቦችም ይሁን በብሔራዊ ቡድን ደረጃ በአስተዳደር ደረጃ የሚያሉት ሁሉም ነገሮች በ amateurism ኦች ነው የሚመሩት ወይም ደግሞ ኮሚቴ ተብሎ በሚጠራው ነገር ላይ ነውና ይሄ ለእድገቱ ምን ያክል መፋጠንና መጓተት የራሱን የሆነ ሚና አለው የሚለውን ነገር ማየት ይቻላል። በክለብ ደረጃም ብንሄድ በብሔራዊ ቡድን ደረጃም ብንሄድ ከ technical ዳይሬክተርነት አንስቶ ክለቦችን manage የሚያደርጉት አመራሮች አብዛኛዎቹ 90% ማለት ይቻላል በ amateurism የሚመሩ ናቸው። እነዚህ amateurism ኦች ደግሞ ማለት ሌላ ስራ እየሰሩ ስፖርቱን በትርፍ ሰዓታቸው የሚያገለግሉ ማለት ነው። ይህ ስፖርት ደግሞ እንደሚታወቀው በሌላ ደረጃ በሌላ ሀገር ስንመለከተው ስፖርቱ ራሱን ችሎ በባለሙያ ተቀጥሮላቸው የሚተዳደሩትና ለስፖርቱ ማደግ የራሱን ሚና የሚጫወተው። እኛ ሀገር ግን የኮሚቴ የሚባለው ይዋቀራል። የእያንዳንዱ ክለብ ኮሚቴዎች አሉ። ኮሚቴዎቹ ነው የሚወስኑት። ያን በትርፍ ሰዓታቸው ስለሚሰሩት ለስፖርቱ የሚሰጡትን ትኩረት ያን ያክል የጎላ ስለማይሆን ስፖርታችን አሁን ባለበት ደረጃ ላይ እድገት እንዲያሳይ ወይ ደግሞ በዓለም አቀፍ ደረጃ ላይ የሚደረጉ አህጉራዊ ውድድሮች ላይ በጊዜ እንድንሰናበት የራሱን የሆነ ተጽዕኖ ይፈጥራል ብዬ አስባለሁ። ምክንያቱም ስፖርቱ እንደሚታወቀው ትልቅ ሴክተር ከመሆኑ አንጻር ራሱን የቻለ ሰፊ ጊዜ የሚያስፈልገው ከመሆኑ አንጻር በዚህ ረገድ ክለቦቻችንም ሆነ ብሔራዊ ፌዴሬሽኑ በዚህ ረገድ ላይ amateurism ንም ወደ professional ለመቀየር የሚያደርገው እንቅስቃሴ የጎላ ባለመሆኑ ስፖርቱ አሁን በተፈለገው መጠን ላለማደጉ እንቅፋት የፈጠረ ይመስለኛል ብዬ ስለማስብ ነው። እስኪ በዚህ ላይ ፋሲል ካንተ እንደመነሻ ነው።
እሺ፣ አመሰግናለሁ። ያው እንግዲህ ዛሬ ይህን ፕሮግራም ስናወራ አርጀንቲናዊ ይሁን እንጂ የዓለማችን አባወራን በኳሱ ኤልዲዬጎን አተን ነው የምናወራውና ያው ለእግር ኳሱ ቤተሰብ የማራዶና ሞት ትልቅ ወሬ ነበርና እኛም የተዘጋጀንባቸው ነገሮች ስላሉ ወደ ኋላ ላይ ይቀርባሉ ለማለት ነው። ማለት ትልቁ የወሬ ርዕስ ይሄ ስለሆነ ነው። ወደ ተነሳው ሀሳብ ስንሄድ አለምሰገድ amateurism ምን አሳጣን ከሚለው ብነሳ ደስ ይለኛል። Amateurism የኢትዮጵያ እግር ኳስ በ amateurism መመራቱ ምን እያሳጣን ነው፣ ምን አጣን የሚለውን ነገር ማየት ነው። አንደኛ ተፎካካሪነት ያለውና ወጥ የሆነ እንዲሁም ደግሞ የስፖርት መሰረታዊ ሕጎችን ተግባራዊ ያደረገ አመራር እንድናጣ አድርጎናል። ሁለተኛ ደግሞ በክፍለ አህጉራዊ ደረጃም ብለው በአህጉራዊ ደረጃም ብለው ስናድግ ደግሞ በዓለም አቀፍ ደረጃም ተፎካካሪ የሚሆን ነገር እንዳይኖረን አድርጎናል። ሶስተኛውና ትልቁ ጉዳይ ስፖርት መሰረተ ልማቶቻችን ላይ ነው። ይሄ football development በአጠቃላይ ስፖርት ልማት ላይ ብዙ ነገሮችን እንድናጣ አድርጎናል። በአሁኑ ሰዓት ኢትዮጵያ በዓለም አቀፍ ደረጃ በ politics ኡና በዲፕሎማሲው ያለችበትና ያለፈችበትን እያስመዘገበች ያለውን ነገር ስታይ በጸጥታው ምክር ቤት የቋሚ ተለዋጭ አባል ነበረች። በዓለም የአየር ንብረት ለውጥ ጉባኤ ላይ ኢትዮጵያ ከባድ ተሰሚነት የነበረባት ጊዜ ነበረ። በአፍሪካ ህብረት የአፍሪካ ህብረት መቀመጫ ነበረች። እንደገና ደግሞ በዓለም ታላላቅ መስሪያ ቤቶች UN ን ጨምሮ ኢትዮጵያን በመሪነት ደረጃ ተቀምጧል። ወደ እግር ኳሱ ስንመጣስ ማንም ሰው የለም። ለምንድን ነው ይሄ የማይኖረው? ሰው አጥተን አይደለም፣ አወቃቀሩና አደረጃጀቱ ነው። እንግዲህ ወደፊት መንግስትም በተለይ ደግሞ የባህልና ቱሪዝም ተቋም የሚባለው መስሪያ ቤትም ስፖርቱ እዛው ስለሚታቀፍ ነውና እሱም አስቦበት የሚሰሩት ብዙ ነገር ይኖራል። አንድ ምሳሌ ላንሳል። የሩዋንዳው ፕሬዚዳንት ፖል ካጋሜ አርሰናል ክለብ ላይ እጁ ላይ Visit Rwanda የሚል ነገር ሲለጥፉ አርሰናልን ስለሚወዱት አይደለም፣ ወይም ኳስ ስለሚወዱ አይደለም።
ሩዋንዳ።
በአርሰናል ክለብ በስፖርቱ አገር promote እንደምትደረግ ነው። ሩዋንዳዎች ምንድን ነው የሚያሳዩት? ያላቸው የተፈጥሮ ጸጋ ከኢትዮጵያ ያነሰ ነው። የእርስ በርስ ጭፍጭፍ ታሪካቸውን ነው ሙዚየም ላይ የሚያሳዩት። ገብቷል አይደል? እኛ ብዙ የሚታይ ነገሮች ስላሉን በዚህ ደረጃ ስፖርቱን የሚመሩ ሰዎች ወደ መንግስት ወስደውት መንግስት ደግሞ ለስፖርቱ ትኩረት ሰጥቶ ኢትዮጵያ promote እንድትደረግም የሚያደርግ ተቋም አይደለም። ሌላው ትልቅ ማሳያ ደግሞ ልምጣለን። የኢትዮጵያ አትሌቲክስ ፌዴሬሽን እና ማጠንጠኛችን እግር ኳስ ስለሆነ የኢትዮጵያ እግር ኳስ ፌዴሬሽን በንጽጽር እንውሰደው። የኢትዮጵያ አትሌቲክስ ፌዴሬሽን በጀግናው አትሌት ደራርቱ ቱሉ መመራት ከጀመረ ጀምሮ፣ ከዚህ ቀደም ሻለቃ ኃይሌ ገብረስላሴ መምራት ከጀመረ ጀምሮ ምንድን ነው የሆነው?
የአትሌቶቹ ህመም፣ የአትሌቶቹ ፍላጎት፣ አትሌቲክሱ ዓለም ምን ይፈልጋል፣ የአትሌቲክሱ መንደር ምንድን ነው የሚለውን ነገር በደንብ ስለሚያውቁት ብዙ መልካም ነገሮችን ሲሰሩና በባለሙያ ማለት ባለፉበት ባለሙያዎች ሲመራ ነበር። Which is እግር ኳስ ጋር ስትመጣ ትንሽ የሚለያዩ ነገሮች አሉ። ወደ እግር ኳሳችን ስትመጣ ግን አንደኛ የክለቦቻችን አደረጃጀትም እግር ኳስን መሰረት ያደረገ ነው ወይ፣ የፉክክር መንፈሶችን የያዘ ነው ወይ፣ ወይስ Mister X የተባለው ሰውዬ የተወለደበት ክለብን የተወለደበት ብሔርን መሰረት አድርጎ ክለብ ያቋቁማል፣ እንደዛ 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 ብቻ እገሌ የተባለው ብሔር እንዲህ ክለብ ስላቋቋመ እገሌ ምናምን። እነኚህ አይነት አካሄዶች መሰረታዊ የሆነ ሀሳብ ሊኖራቸው ይችላል፣ ችግር የለው መመስረቱ። ግን ደግሞ ወደ professionalism ሄደ ምን ግብ ነው ማሳካት የምትፈልገው? አሁን እኮ እቅዶች ስናስቀምጥም በክለቦቻችን ደረጃ አሌክስም በጋሻውም ታውቃላችሁ የት ጋር መድረስ ነው የሚለው ግራ ያጋባሃል አንዳንዴ። Amateurism ኡ ደግሞ ምኑን ገደለ ካልክ አንደኛ ወጥ የሆነውን የእግር ኳስ አደረጃጀት እንዳናይ፣ ሁለተኛ ክለቦቻችን ዛሬ እየተወዳደሩ ነገ የፋይናንስ ችግር ከገጠማቸውና የማያስደስት ውጤት ካመጡ ስለ መዝለቃቸው ምንም ዋስትና አይኖራቸውም። ሌላው ደግሞ ተጫዋቾችን በምን ደረጃ እንዴት ባለው መልኩ ማሳደግ እንደሚቻል ይሄ link up እያደረክ የምትሰራው ታዳጊ ከዛ ወጣት ቡድን ከዛ ደግሞ ዋና ቡድን የምትለው ድሮ ነበር እኮ በቢጫ ቴሴራ ለ B ለ C ምናምን የምትለው። የትኞቹ ክለቦች አሁን B ና C ያላቸው ከፕሪሚየር ሊግ ተሳታፊ ክለቦች እንኳን ብንፈልግና አማተር የሆነው የአሰራር ሂደት እያሳጣን ነው። ሌላው በአህጉራዊ ደረጃ ካፍ ላይ ተወካይ የለንም። ብዙ የሚወሰድብን advantage አለን። Even ሴካፋ ላይ ያን ያህል ተሰሚነታችን ዝቅ እያለ ነው። ክለቦቻችን በእነኚህ መድረኮች አለመወዳደራቸው የአመራር ብቃትና ድክመት መኖሩ ነው እና እነኚህ ነገሮች አሁንም ቢታሰብበት መልካም ነው። Amateurism እጅግ በሚያሳቅቅ ሁኔታ ክለቦቻችንን እየገደላቸው ነው። ምክንያቱም መድረሻቸው አጭር ነው። ይሄ short memory እንባላለን ኢትዮጵያን በብዛት። ይሄ ደግሞ በብዛት ጎልቶ የሚታየው ኢትዮጵያውያን ጋር ነው። በጣም አጭር የሆነ እቅድ፣ አጭር የሆነ የአንድ ዓመት እቅድ ነው የሚመስለውና እሱ ቢታረም መልካም ነው ለማለት ነው። ለዚህ ሁሉ ችግሩ ደግሞ አማተር የሆነ አመራር ነው። ኮተቤ መምህራን ኮሌጅ፣ የአዲስ አበባ ዩኒቨርሲቲ፣ የተለያዩ ዩኒቨርሲቲዎች ስፖርትና ስፖርት ሳይንስን ማዕከል ያደረጉ ትምህርቶችን ይሰጣሉ። ምን ያህሎቹ ተምረዋል? ምን ያህሎቹስ የተማሩትን implement አድርገዋል? ዩኒቨርሲቲዎች ውስጥ እነኚህ ኢትዮጵያ ውስጥ ያሉ ክለቦችና እግር ኳሶች ላይ የተሰሩ ጥናቶችን አውጥተው ተመልክቶ ምን ምን ማን ምን ሰራ፣ እገሌ የተባለው ያስመረኩት ሰው ምን አረገ የሚለውንም ቢያሳዩን መልካም ነው ለማለት ነው። አመሰግናለሁ።
ቅድም አንተ እንዳነሳው አሁን amateurism ክለቦቻችን አሁን ሙያተኛ ጠፍቶ አይደለም። ቅድም ያልከው ነገር ነው። ሙያተኛማ ሞልቷል። ሙያተኞቹን አቅርቦ በአግባቡ የሚያሰራቸው አካል ስለሌለ ነው እንጂ ሙያተኛማ በደንብ ኖሯል። በደሞዝ ከፍለህ የምታሰራውና ሙሉ ሰዓቱን ስለዛ የሚሰጥ አካል ግን እንደተፈለገው ክለቦቻችን በአሁን ባለው አደረጃጀት እንዳልከው ነው። ሁሉም ነገር እንደፈለጉ የማድረግ የማዘዝ ሁሉንም ስልጣን በእጃቸው የመጠቅለል ፍላጎት ስላላቸው ነው እንጂ በዛ ደረጃ ላይ ሙያተኛ ቀጥረህ የምታሰራበትም mechanism ጠፍቶ አይደለም። እንደውም አሁን ጥሩ መስመር የሚይዙበት ደረጃ ላይ እየተገኘ ይመስለኛል። አንድ የሰማሁት ነገር አለ። ዲኤስቲቪ ከድርድሩ በተጨማሪ ያስቀመጣቸው ቅድመ ሁኔታዎች እንዳሉ ሰምቻለሁ። ክለቦቻችን ዝም ብሎ መወዳደርና የሚመጣውን ገንዘብ ዝም ብሎ መቀራመት ሳይሆን ከነሱ ደግሞ ምን ያስፈልጋል የሚለው እንደ professional ክለብ ምን ያስፈልጋል የሚለውን ነገር በቅድመ ሁኔታ ላይ እየተወያዩ እንደሆነ ሰምቻለሁ። ያ ምንድነው እንደ ቅድመ መስፈርት ከተቀመጡት መካከል ሁሉም 16ቱም ተሳታፊ ክለቦች ከስፖንሰር አድራጊው company ጋር communicate ለማድረግ የሚያስችለው professional ሰራተኛ እንዲቀጠር ጠይቋል።
PR
PR አዎ፣ ሁሉም ክለቦች ምክንያቱም አሁን የገንዘብን እንትን እንደ እንትን ልታነሳው አትችልም። እንደ ምክንያት እንዳታነሳው ይሄ ትልቅ company የተሻለ ብር ይዞ መጥቷል። ሁሉም ክለቦች ደግሞ እንደየተሳትፏቸው እንደየውድድር መጠናቸውና እንደ አሸናፊነታቸው የተቀመጠላቸው ነገር አለ። ያም ባይሆን እንኳን በተሳታፊነታቸው ብቻ ደግሞ የሚያገኙት ነገር አለ። ስለዚህ ይህን ውድድር professional በሆነ መልኩ ደግሞ ለማስኬድ በ professional ቋንቋ መነጋገር የሚያስችለኝን ተቋም ሊዘረጉ ይገባል ብሏል። እኔ በዚህ በኩል ይህን ዲኤስቲቪን በጣም ያስደስተኝ። ምክንያቱም ይሄ ከዲኤስቲቪ ሊመጣ አይገባም ነበር። ምክንያቱም እንደ ክለብ ማንም ክለብ ሳይታዘዝ ይሄን ነገር ማድረግ ነበረበት። ምክንያቱም በአሁኑ ሰዓት ቴክኖሎጂ በረቀቀበት ዘመን ላይ እንደ ድሮ በስልክ ወይ በደብዳቤ የምትጻጻፍበት ነገር አለ። ቴክኖሎጂ ተራቋል። ይህንን ሙያ በአግባቡ ሊተገበርልህ የሚችል ሙያተኛ ክለቦች መቅጠር መቻል አለባቸው። ይህን ነገር እነሱ ሳይሉ ማድረግ ነበረበት። ነገር ግን ዲኤስቲቪ እንደ ቅድመ ሁኔታ ይህን ነገር አቅርቦታል መባሉ ስሰማ ደግሞ በጣም ነው ደስ ያለኝ። የሀሳቡም ደጋፊ ነኝ ለማለት ነው።
አሁን PR ግድ ነው እኮ፣ ክለቦች ግድ ነው። ማንኛውም ክለብ ያስፈልገዋል። አሁን professional ሆነ አንድ ውድድር ላይ ለመሳተፍ ብዙ ነገር ማሟላት አለብህ። ያኔ አማተር ሆነ እንኳን የሚመራክ አካል ብዙ ስትሄድ መንገድ ላይ እንድትቀር ሁሉ ይፈለጋል እኮ ወጪ እንትን ላለ ማለት። አንተ ግን ባለሙያው ከሆንክ የምትችለውን እስከ ደም ጠብታ ትሄዳለህ።
ክለብክ ትልቅ ደረጃ ላይ እንዲደርስ ነው የምትሞክረው። የግድ ኳስ መጫወት አይደለም፣ በሙያው ላይ ማለፍ፣ መማር፣ ማወቅ ትልቅ ነገር ነው። ክለቦች እንደነዚህ አይነቶቹን ባለሙያዎች ኬትም ኬትም ብለው አምጥተው ክለቦቻችንን ትልቅ ደረጃ ማድረስ ይጠበቅባቸዋል።
ባለፈው ጊዜ የምታስታውስ እንደሆነ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን technical department ዳይሬክተር ኢንስትራክተር መኮንን ኩሩን ጋብዘናቸው በሰጡት እንትን ያው ሰምተነዋል እና ክለቦቻችን ያሉበትን ደረጃ ነው በገሃድ የሚያጋልጥ የነበረው። Even ቢሮ የሌላቸው ክልል ፌዴሬሽኖች እንዳሉ ነግረውናል። ከዛም አልፎ ተርፎ ደግሞ በአንድ ፌዴሬሽን ውስጥ እግር ኳሱ መረቡንም አትሌቲክሱንም አጠቃሎ የሚይዝ እንትኑላ እንደሚሰሩ፣ ያ አደረጃጀታቸው ምን ያክል በዘፈቀደ እንደሚሰራ ነው የሚያሳይ። ሁሉም የየራሱ የሆነ ፕሮግራምና እቅድ አለው። ነገር ግን ይሄ የሚያሳይ ባለፈው እሳቸው እንደተናገሩት እንደነገሩን ከሆነ የምንሰጣቸውን proposal እንኳን በዚህ ደረጃ ላይ ተዘጋጅታችሁ ነው መልስ እንኳን የሚሰጠን አካል የለም አሉ። ያ መልስ የሚሰጥ አካል ለምንድን ነው የሌለው? Professional ስላልሆነ ነው። የማያውቀውን ነገር ብታቀርብለት ምንድን ነው የሚያደርገው? እንደ ቴሌቪዥን ተፋጠ ቁጭ ነው የምትለው አይደለም እንዴ? የሆነ ነገር አለ። ስለ አሰልጣኞች ሲነሳ ምንድነው እንትና ትልኩላችሁም ወይ ሲባል ምንድነው ያለው? ባለፈው አንድ ተጫዋች ከአሜሪካ እንልክላችኋለን ግን እኮ በእንግሊዝኛ ነው የላካችሁልን እንደተባለው ነገር ማለት ነው። አዎ ልካችሁ ምን እናደርገው እንደተባለው አይነት ነገር ነው የሚመጣውና እነዚህም አዎ እንደዛ አይነት ነገር ነው ለኔ እንደዛ ነው የሚሆንብኝና አሁን እሱ በ technical ዳይሬክተርነት የሚታየውን ነገር ነው ያስቀመጠው።
ተርጉማችሁ ላኩልን።
ያ እዛ የሚቀመጠው አካል ደብዳቤ የሚቀመጠው አካል ግን የማያውቀው ነገር ከሆነ ግራ ነው የሚገባው። ስለዚህ በማያውቀው ነገር ላይ እንዴት ነው መልስ ሊሰጥህ የሚችለው?
እውነት ነው፣ እውነት ነው።
መልስ እንዲሰጥም መጠበቅ የለብም። ይሄ ምን ያክል የወረደ አደረጃጀት ላይ እንዳለ ማሳያ ነው። ምስክርነታቸውም ሰጥቷል technical ዳይሬክተርነት። እኛ ፈጥረን የምናወራው ነገር አይደለም። በዚህ ደረጃ ላይ ደግሞ ያለ እግር ኳስም ሆነ አትሌቲክስም ወይንም ደግሞ ሌላም ስፖርት በለው መረብ ኳስም ምንም የትም ሊደርስ አይችልም። ምክንያቱም ይሄ ያው ቅድም ስላልከው ነው amateurism እየገደለውን ስፖርት ነው ያልከው። ይሄ በቂ ማሳያ ይመስለኛል ለማጠናከሪያ ቅድም ያልከውን ሀሳብ ለመጨመር ነው።
አዎ፣ በጋሻው ያነሳቸው ሀሳቦች አንተም ያነሳቸው በጣም መልካም ሀሳቦች ናቸው። እኔ ሳያውቁት ቀርቶ አይደለም ይህንን አካሄድ በጣም ያውቁታል። ግን ወደ professionalism አካሄድ ከሄድን ብዙ ጥቅማቸው የሚነካ አካላት አሉ።
ድልድዩ ይሰበራል።
ብዙ ጥቅማቸውን እግር ኳሱ ላይ ያደረጉ በእግር ኳሱ ብዙ የሚጠቀሙ አካላት አሉ፣ ተገቢ ያልሆነ ጥቅም የሚያገኙ። ያ ነው ችግሩ እንጂ ባለሙያ በሽ ናት፣ ማህፀነ ለምለም ናት ኢትዮጵያ። በስፖርቱም የተማሩ አሉ፣ መንገድ ቢመቻችላቸውም የተማሩ ሰዎች አሉ። አይደለም ኢትዮጵያ ውስጥ በዓለም አቀፍ ደረጃ ብቁ የሆኑ ተወዳዳሪዎች አሉ። ለምሳሌ እግር ኳስ ላይ ወይም ደግሞ ስፖርት management ላይ ለምንድን ነው የምታውቀውን ሰው የምታመጣው? ለምንድን ነው የክልልህን ሰው የምትልከው? ለምን የተማረ ለምሳሌ አንድ ሁለት ሰው ልጥቀስልህ፣ ሁለት ሰው ብቻ ታላቁ ሩጫ ላይ ሁለት ሰዎች አሉ እጅግ የማደንቃቸው። አንደኛው ኤርሚያስ ነው። ኤርሚያስ የታላቁ ሩጫ ዋና ሰው ነው። በስፖርት ሳይንስ ስፖርትን በተመለከተ በስፖርት management በጣም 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 የተማረ ሰው ነው። በጣም ልታደንቀው የሚገባ። ሁለተኛ እዛው ታላቁ ሩጫ ውስጥ ዳግም አለ። ዳግም በጣም ልታደንቃቸው የሚገባ ስፖርቱ የሚፈልጋቸው አይነት ሰዎች ናቸው። ያላቸው እውቀት፣ ያላቸው የስፖርት management ታላቁ ሩጫን ተመልከት። እነኚህ ሰዎች አንድ ተብሎ የተጀመረው ታላቁ ሩጫን በዓለም አቀፍ ደረጃ ቁጥር አንድ እንዲመጣ የሰሩት ስራ በትምህርታቸውም ራሳቸውን እንዴት upgrade እና update እያደረጉ እዚህ እንደደረሱ ማየት ነው። እነኚህን ሁለት ማሳያዎች ትይዛለህ። እነኚህን ሰዎች ግን ወደ እግር ኳሱ እንዲመጡ ወይም ደግሞ ወደ ስፖርት management እንዲመጡ ከመንግስትም ማለት ስፖርት ኮሚሽንንም ልትለው ትችላለህ፣ ከሌሎች ክለቦችም የጠየቃቸው አለ የለም። Which is unfair። ይሄ ተገቢ ያልሆነ ነገር ነው። እግር ኳሱ መምራት ካለብህ እውቀት ባለው ሰው ነው ስትል ደግሞ እግር ኳሱ ለምሳሌ አሁን የዲኤስቲቪን ጥሩ ምሳሌ ያመጣህ አለምሰገድ። ዲኤስቲቪ አንደኛ የ communication personality ያለው ሰው ያስፈልጋል። ቋንቋ ሚያውቅ፣ communication ምን ማለት እንደሆነ ሚያውቅ፣ ለመነጋገር ለምሳሌ ዲኤስቲቪ ጨዋታውን ሊያስተላልፍ ሲል የሚያስቀምጣቸው requirement ኦች አለ። Pre-match conference፣ post match conference አሰልጣኙ ግዴታው ነው መስጠት። የተጫዋቾች update፣ የክለብ መረጃ፣ ማን ይገባል ማን አይገባም፣ ጉዳት ካለ ጉዳቱ በምን ደረጃ ሆነ ምናምን መረጃው መሰጠት አለበት። እዚህ ሀገር እንደዛ ነው። ግን አሰልጣኙ ከወደደ ይሰጣል፣ ካልወደደ አይሰጥም። ለሚወደው ሰው አሪፍ መረጃ ይሰጣል፣ ለማይወደው ሰው ይገለባብጣል። ይሄ fact ነው፣ ሀቅ ነው። ይሄን ሁሉ የሚያመጣው ምንድን ነው? Amateurism ነው። የተማረ ለሙያው deserve የሚያደርግ professional የሆነ የ PR ሰው ካስቀመጥክ ግን የተሳሳተ መረጃ እንኳን ቢነግር ልትወቅሰው ትችላለህ። እነኚህ ነገሮች ናቸው መሆን ያለበት። ሁለተኛው ደግሞ አሁንም መንግስት ላይ ነው።
መንግስት ለክልል ክለቦች ወይም ደግሞ ለከነማ ክለቦች የሚያስቀምጠው በጀት አለ። እግር ኳስ ተወዳደሩበት ብሎ የሚልከው ገንዘብ አለ። እኔ ይገርመኛል። In millions ነው አይደል? በእግር ኳስ የሚባክነው in millions ነው የሚባክነው። አይጠይቅም እንዴት አረጋችሁት ብሎ። ፕሪሚየር ሊጉ ላይ ብቻ ስለተሳተፉ ያ ነው እቅዱ። መንግስትም ፕሪሚየር ሊግ እንዲኖር ብቻ ነው የሚያቅደው። Football development፣ የእግር ኳስ ልማቱ return ኑ ምንድን ነው? ብቁ ዜጋ ምናምን ዜጋ እንዳንል fact ነው። አብዛኛው የወጣት ማህበረሰብ ሱሰኛ እየሆነ ነው። የተለያዩ ጥናቶች እያሳዩ ነው የሚገኙት። Productive የምትለው እድሜ ላይ ያለው ወጣት ራሱን በስፖርትና በምናምን ማዳበር ሲገባው ሱስ ውስጥ ነው ያለው። በመንግስት መስሪያ ቤቶች ውስጥ ድሮ ይካሄዱ የነበረ፣ ትረዱኛላችሁ፣ ድሮ ይካሄድ የነበረ አመታዊ የስፖርት ውድድር ነበረ፣ እየተዘዋወርክ የምታደርጋቸው፣ እሱ ቀርቷል። በእርግጥ ከዚህ ቀደም በነበረው መንግስት social asset የምንለው የእርስ በርስ ግንኙነት እንዳይኖር ይፈለግ ስለነበር ነው የሚሉ የፖለቲካ መላምቶች አሉ። እሱን ወደ ጎን እናድርገውና በአጠቃላይ ግን እነኚህን ነገሮች ድልድዩን አፍርሰ ስፖርትን አሰረው። ለዚህ ደግሞ ትልቁ ምክንያት amateurism ነው። ክለብ ስተች እኮ ቡድናችን ተተቸ፣ የተቸውን ጋዜጠኛ ደብድብ የሚል የክለብ አመራር ያለበት ሀገር ነው ኢትዮጵያ አይደለ? የክለብ አመራር ተናገርክ ተብለ እርስትና ጉልት ይመስል 40ና 50 ዓመት ተመሳሳይ አካሄድ እየተከተልክ ቁጭ ያልክ ሰው ነህ። ይሄ እኮ በእንትን አይደለም፣ በ famous ነት በምናምን የምትሰራው አይደለም። Professionalism ስትሆን profession ክ ነው። Within a year, within 2 ዓመት፣ በ3 ዓመት ውስጥም ራስን upgrade ካላረክ ወይም update ካላረክ በትምህርትም በአመራር ብቃትም ትወርዳለህ እኮ። ዓለም እየተቀየረ ነው በፍጥነትና እኛ እዛ ጥግ ስር የገባ ነው በእግር ኳሳችን አሁን አይደለም። ይሄ ያሸነፍን ተሸነፍን አይደለም። እኔ ማስበው የነበረን ክብር አጥተኗል። አሁን ማዳጋስካርን ያት፣ አህመድ አህመድ የካፍ ፕሬዚዳንት ከሆኑ በኋላ በማዳጋስካር እግር ኳስ ውስጥ የተለያዩ መነቃቃቶች አሉ። ለምን? የፊፋም ይሁን የጎል ፕሮጀክት እንዲሁም ደግሞ ሌሎች የድጋፍ ፕሮጀክቶች ሲመጡ እኚህ ሰውዬ ለሀገራቸውም ያው የተወለድክበት ሀገር ነው፣ አንድ advantage ትይዛለህ። ኢትዮጵያስ የጎል ፕሮጀክት አለ የፊፋ አይደል አሌክስ?
አለ።
ምን ደርሷል? ምን እየተደረገበት ነው? Football development የሚመጡ ነገር እሱስ ምን ደርሷል? ከፊፋ ጎል ፕሮጀክት እነማንን አየን? ምን ተደረገ? እነኚህ ብዙ የምታነሳቸው ጥያቄዎች አሉ። ሌላው እግር ኳስን analyze የሚያደርጉ የቴክኒክ ዳይሬክተሮች ያላቸው የፕሪሚየር ሊግ ተሳታፊ ክለቦች ስንት ናቸው? እነማን ናቸው? እስቲ ንገሩን። የምናውቀው ሀቅ ነው አሌክስ፣ በጣም ከባድ ነው እና professionals ባለው ሜዳውን ይዘውት professionals ስራውን ቢሰሩት ለእግር ኳሳችን እድገትም ትልቅ መሰረት ይሆናል ብዬ አስባለሁ። አለበለዚያ ግን መደነባበር ነው። በቃ እንዲህ እንዲህ እንላለን፣ ነገ እናወራለን፣ ከነገ ወዲያ እናወራለን፣ የሚሰማ አካል አይደለም። አሁን ይሄን የምንለው አቶ ኢሳያስ ጅራ አንድ መንገድ ጀምረዋል። የካፍ የስራ አስፈጻሚ ኮሚቴ አባል ውስጥ ለመግባት ጥያቄያቸው approve ተደርጎላቸዋል። ድንገት ተሳክቶ አንድ step ወደፊት ከሄዱ አቶ ኢሳያስ የቤት ስራቸውን መጀመር ያለባቸው ከዚሁ ነው፣ ከክለቦቻችን አደረጃጀት። ለምሳሌ ፊፋ የሚያስቀምጠው አንድ requirement አለ፣ club licensing የሚባለው። Club licensing በሚባል ደረጃ ክለቦች የፊፋን የክለብ licensing የመጀመሪያ step ለማሟላት አንደኛ ጽህፈት ቤት፣ ሁለተኛ ዓመታዊ የኦዲትና የፋይናንስ ሪፖርት፣ ሶስተኛ የራስ ሜዳ። የራስ ሜዳ እነ ኤሲ ሚላንም እነ ኢንተር ሚላንም የላቸውም፣ ከማዘጋጃ ቤቱ ተከራይተው ነው። እኛ ሀገር ስትመጣ ግን ጽህፈት ቤት የለም። የራስ ሜዳ የምትለውም አለ ይባላል፣ ግን የእግር ኳስ ስታንዳርድን ማሟላ ነው። እንኳን የክልል ክለቦች ሜዳ ቀርቶ ያሉ አሉ። የአዲስ አበባ ስቴዲየምም የካፍ ስታንዳርድን አያሟላም፣ ዜሮ ነው አይደል? በግድ በልመና ነው የካፍ ውድድሮችን አሁን ባለፈውም ኒጀር ጨዋታ ነው ያደረግነው በልመና ነው ባለው ሁኔታ ምክንያት እና እነኝህን ነገሮች ማስተካከል ነው።
የኒጀር ጨዋታ
ያ ካልሆነ ግን ያው ምንም ዝም ብሎ እንትን ነው የሚሆነውና አሁን ያለው የፌዴሬሽን አመራርም እዚህ ላይ መጠንቀቅ አለበት ለማለት ነው።
ቅድም እዛ የተነሳው ሌላ ሀሳብ ላይ ተነጋግረናል። ያው ሳያውቁት ቀርቷል፣ አውቀው ነው የሚያደርጉት። ምንም ጥያቄ የለው። ምንም ይሄ ነጭ ነገር ነውና ለምሳሌ ያክል ቅድም አንተ አንድ ካነሳው ነገር አለ። ይሄ የማይሆንበት ደግሞ የማይፈልጉበት ዋናው ደግሞ ምክንያት ራሱን የቻለ ምክንያት አለው። አለመፈለግ ብቻ ሳይሆን በዚህ ረገድ ደግሞ ጥቅሙ የሚነካበትም ወገን አይፈልገውም ያልከው ነገር ላሰምርበት ስለፈለግኩ ነው። ምሳሌ ማሳያ ነው። አሁን ከሰሞኑ የሰማሁት ነገር ስላለ በቂ ማሳያ ነው። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ዘንድሮ ያው በዝግ ስቴዲየም ነው የሚካሄደው። ኮቪድ ችግር በመሆኑ በተመረጡ ሜዳዎች ላይ ነው የሚካሄደው። ስለዚህ ውድድሩ እንደ በፊቱ ደርሶ መልስ አይሆንም፣ tournament style ነው የሚሆነው። ይህን ብዙ ክለቦች ተቃውሙታል።
አሁና ወጪ ነው አበል አላ
ለምን የተቃወሙት? በ cost ደረጃ ካየነው ደርሶ መልስ መጫወት ነው ብዙ cost የሚያስወጣው ወይንስ tournament style አድርጎ መጫወት ነው ወጪ የሚቀንሰው? Clearly ለእኔ እስከሚገባኝ ድረስ እኔ ብዙ ዓመት በዚህ ስፖርት ቆይቻለሁ። ብዙ የደርሶ መልስ እንትኖችንም ብዙ እንትኖች አሉ። እኛ መረጃዎች ስላሉን ነው። ባሉኝ መረጃ መሰረት እንደ አሁን ያለው ሁኔታ ካልተቀየረ በስተቀር ለአውሮፕላን የምታወጣው ወጪ አለ፣ እዛ አበል አለ፣ የሚሄደው ኮሚቴ አበል ይወስዳል። Tournament style ያ ነገር ሊቀር ይችላል። ስለዚህ የተቃወሙ ክለቦች እንዳለ ሰምቻለሁ። አንደኛ ሁሌም ራስ ወዳድ መሆን የለብህም። አንዳንድ ጊዜ ወቅታዊ ሁኔታዎች ማገናዘብ አለብህ። ግዴታ መሄድ አለብኝ ማለት የለብህም። የተጫዋቾቹን ጤንነት መጠበቅ አለብህ፣ ወይ የተመልካች ወይ የአመራሩን የአሰልጣኞቹን ጤንነት መጠበቅ። ከዚህ አንጻር ጥያቄውን በበጎነት መቀበል ሲገባ በፍጹም እንደዚህ ካልሆነ ዘራፍ ማለት ለእኔ አይገባኝም። ስለዚህ ከዚህ ክልከላ በስተጀርባ የሚቀር ጥቅም አለ ብዬ ስለማስብ ነውና ቅድም ያነሳውን ነጥብ ለማስመር ፈልጌ ነው።
አሌክስ፣ እዚህ ጋር ጨበጣ መሆኑ ነው፣ የኢትዮጵያ እግር ኳስ ጨበጣ መሆኑ የምታውቀው የምሬን ነው። እግር ኳስ ክለቡን እንደ ድርጅት አስበው፣ ቀጥረህ የምታሰራቸው አካላት አለ። ደሞዝ አከፍልም ወይም constant የሆነ ደሞዝ የምከፍልበት situation የለም። አብዛኞቹ እንደውም ከ50% በላይ ክለቦች በዚህ ይታማሉ። ይህ እኮ ግልጽ ማሳያ ነው ጨበጣ መሆኑን። እና አሁን የምታነሳቸው ነገሮች ደግሞ የዛን ጥቅም አለመጋራት ነው። ለምሳሌ tournament ስትሆን ሆቴል deal ታደርጋለህ፣ discount ታመጣለህ፣ እዚህ ትቀመጣለህ፣ ትወዳደራለህ።
አለቅ
እንዴ አንዳንዴ እኮ ለክለብ መሞትም አለብህ። የክለብ አስተዳደር ቡድን መሪ ምናምን ምናምን የምትላቸው ቦርጭ ያወጡ ሰዎች ምናምን ያሉበት አካሄድ የምሬ ነው የምልህ football ላይ አንዳንዴም መሞት አለብህ። አንተ ሳትበላ ልጆችህ በልተው፣ ድሮ ይደረግ ነበር እኮ፣ ልጆችህ በልተው ውጤት እንዲያመጡ ማድረግ አለብህ። ታዲያ ኳስን ሳትወድ ዝም ብለህ አማተር አገልጋይ ነኝ ምናምን የምትለው ለምንድን ነው? ጥቅም ስላለው ነው። Fact ነው፣ ነጭ ነው።
ጨበጣ እኮ ቀላል እኮ ነው። አሁን ጨበጣ ላልከው ነገር ራሱ በርካታ አሁን ተጫዋቾች እየነገሩን አይደል? ቼክ እንደ እንትን ነው እየተቀደደ የሚሰጠውና መቼ እንደሚያወጡትም አይታወቅም፣ balance ይኖረውም አይኖረውም አይታወቅም።
አይታወቅም።
ይሄ ክለቦች ራሳቸው ይሄን የሚቆጣጠርበት mechanism የለም። ያሳፍራል እኮ አይተናል አይደል? እንዴ ለተጫዋች ስንት ሚሊዮን ብር የተቆረጠ ቼክ አይቻለሁ እኔ እና ስሙን መጥቀስ አልፈለግኩኝም። በምን ሰዓት እንደሚወጣው አይታወቅም፣ በምን ሰዓት እንትን እንደሚልም አይታወቅም። በጣም ብዙ ብር ነው millions የምታወጣውን ተጫዋች። ከዛ በስተጀርባ የጥቅም ክፍሎች ሊኖሩ ይችላሉ። ከየት ነው የወጣው ቼኩ? ማን ነው እንትን ሂሳብ የሚያወራርደው? ብዙ አሁን ተጫዋቾች ምንድን ነው ያሉት? ከሌላ የሚመጡ ተጫዋቾች አላወጣነውም፣ ግን ቼኩ ደረቅ ቼክ ነው፣ አላወጡትም፣ እጃቸው ላይ ነው ያለው። ያውጡት አያውጡት እንግዲህ የሚታወቅ ነገር የለም። ይሄ ራሱ fair አይደለም። ገብቷል። በዚች በሚስኪን ሀገር እንትን ላይ ኢኮኖሚ እንትን ላይ መቀለድ ነው እና እንደዚህ ነገሮችም እንዳልከው የጨበጣ ነገር መሆኑ ማሳያ ነው። በጣም ትልቅ ርዕስ ስለሆነ ያው ትልቅ
tournament ኡ ላይ አይ እንደው
ምናልባት ግን አሌክስ ያው ለመግለጽ ያህል ነው፣ under the table የሚሰሩ ከተጫዋች ዝውውር ጋር ከ football vulgarism፣ media vulgarism የሚባል ነገር አለ በትምህርቱ። ሚዲያን ተጠቅመ መባለግ ማለት ነው። እንደፈለክ ማውራት፣ እንደፈለክ ሰው ማማት ነው ያለ መረጃ። እኛ ግን ከጠረጴዛ ስር የሚሰሩ ጉዳዮች፣ media vulgarism እና የተለያዩ ጉዳዮችን በቅርቡ ይጠብቁ። በአርትስ ስፖርት investigative ሪፖርቶች እየሰራን ነው።
እየሰራ ነው።
ለለውጥ ነው የምንሰራው፣ ለለውጥ ነው የምንሰራው። በጣም ከባድ investigative report የመንግስት አካላት ሁሉም የሚሳተፉበት ተዘጋጅተንበታልና በደንብ ነው የምንሰራውና ነጭ ነጩን አውርተን የሚመጣብን ነገር ካለም ለመቀበል ዝግጁ ነን።
በቅርቡ ችግር የለም በመረጃ ስለሆነ የሚሰራው ምንም የሚመጣ ነገር ስለማይኖር ነው። በዚህ ርዕሰ ጉዳይ ላይ ሰፊ ርዕሰ ጉዳይ ስለሆነ ወደፊት አሁን እንዳልከው ከምርመራ ጋዜጠኝነት ጋር ተያይዞም ይሄ ጉዳይ አንዱ ርዕሳችን ስለሆነ ከዛ ጋር ይዘን የምንቀርበው ይሆናል። ወደ ሌላው ርዕስ ከመሄድ በፊት አንተ ጋር ዜና ካለ እሱ ጋር እንትን ብለን ወደ ሌላ።
ትንሽ እኔ ጋ እንኳን ትላንትና የወጣው ሊግ ስፖርት ጋዜጣ ላይ የኢትዮጵያ ቡናው ፍቅረ ኢየሱስ ተወልደ ብርሃን
ሊግ ስፖርት።
በቅጽል ስሙ እንደዛ ነው የሚሉት።
ፍቅረ ኢየሱስ ተወልደ ብርሃን የሰጠው እንትን በጣም ነው ያስገረመኝ። ፍቅረ ኢየሱስ ተወልደ ብርሃን በነገራችን ላይ ከዘር ነው። አጎቱን ኳስ ተጫዋች ነበረ። የቀድሞ የቅዱስ ጊዮርጊስ ተጫዋች ነው። ታሪኩ ስምዖን ይባላል። የታሪኩ ስምዖን የወንድም ልጅ ነው። ፍቅረ ኢየሱስ ተክለ ብርሃን ተጫዋች አለማስፈረማችን ምንም አይጎዳንም ነው ያለው። እዚህ ያለው ተጫዋች በቂ ነው።
ያለው ተጫዋች በቂ ነው።
ኢትዮጵያ ቡና ላይ።
ኢትዮጵያ ቡና ላይ ያለው ተጫዋች በቂ ነው። ተጫዋች አለማስፈረማችን ምንም አይጎዳንም። ለብሔራዊ ቡድን መመረጥ ነበረብኝ፣ ግን በግድ መመረጥ አለብኝ አልልም። ነገ ሌላ ቀን ነው። ነገም ልመረጥ ስለምችል ጠንክሬ እሰራለሁ ምናምን የሚለው። እስቲ ለማንኛውም ትላንት የወጣውን ጋዜጣ እዩት፣ አንብቡት። ሊግ ስፖርት ጋዜጣ።
ሊግ ስፖርት ከዚህ በተጨማሪም እንግዲህ እንዳየሁት ከሆነ ያው ዋና አዘጋጁ አቶ አለምሰገድ ጋብዞኝ እንዳየሁት ከሆነ ስለ ዲዬጎ አርማንዶ ማራዶናም በሰፊው ትንታኔ ይዞ ወጥቷል። እንዲሁም ደግሞ የተለያዩ ጉዳዮችንም ይዟልና እንደ አማራጭ ነው። ቁጭ ስትሉም በመስሪያ ቤትም ብትመለከቱት መልካም ነው። የምናበረታታው ለምንድን ነው? ለረጅም ጊዜ ገበያውን በተለያዩ ፈተናዎች እያለፈ ስለሆነ ነው። ሌላ ምንም ነገር የለውም። በብቃት ስላለፈ ነው። እጅግ ደስ የሚል የ color quality ስላለው ነው። ያው እንግዲህ በህትመት ደረጃውም በጣም የሚደንቅ ነውና እሱንም በርታ ያላችሁት፣ አሌክስንም ከጋዜጣው ጋር በርታ ያላችሁት አካላትም በዚሁ አጋጣሚ ልትመሰገኑ ይገባል፣ እንደ ግል አስተያየቴ ለማለት ነው።